ብዬ አላቅም። ስለ ፖለቲካ ምንም ነገር የማውቀው ነገር የለም። ላቅም አልፈልግም። የትኛውም ብሔር እኩል ነው። ዘረኝነት ጥምራት የሚለውን ያነሳሁት ቲክቶክ ስር bio ላይ የተጽፎ ያለው ዘረኝነት ጥምራት ነው። ከውስጥ ነው። እኔ በረሱል ነው የማምነው። አዎ፣ ዘረኝነት ጥምራት የዘር በሽታ የለብኝም። ወላሂ ነው የምላችሁ። ወላሂ ወላሂ አላህ በሰላም ወደ ልጆች ያመልሰኝ። የዘረኝነት ችግር አንድ የለብኝም። ብዙሃን የአማራ ልጆች ያውቁኛል፣ ትልልቆች ማለት ነው። ማን እንደሆንኩ በደንብ ያውቁኛል በውስጥ በኩል። እኔ የዘረኝነት ችግር የለብኝም፣ ነገም አይኖርብኝም። ስለታመንኩ ሀቁን ነው የምናገረው እንጂ የሚያስዋሽኝ ነገር የለም። የምፈልገው ከእናንተ ዱዓ ብቻ ነው። እኔ ገባችሁ? እንደዛ ገባችሁ? እንደሌላ አሁን ሙባረክ አንዳንድ ቦታ ላይ ዘረኛ ነው ትላላችሁ። ፋኖ እነ ሰይድ ካላችሁ መስክሩ እስኪ፣ ሰያ ካላችሁ ነው ጎበና መስክሩ። ፋኖ ኪንግ ፋኖ ምናምን ፋኖ ምናምን የሚሉት ስማቸው ማለት ነው እየመጡ ይሰድቡኛል። እዚህ አንተ ጥንብ ጋላ ጥንብ ምናምን ጥንብ ሲሉ ከኢድሪስ ጋር በተለይ ሲጫወት ኧረ ተው ኧረ ተው ብዬ እውነት መስክሩ ለምኛቸው ሲያቅተኝ ጉዞ ወደ ወሎ ሰየምኩት እንጂ እርዳታውን እርዳታ ነው። ማንኛውም ሰው እዚህ ላይ ወጥቶ የአማራን ሕዝብ ልንጨርስ ነው ብሎ ብር የሚለቅም ደፋርም የለም፣ የሚለቅምም የለም። እንደዛ ተረዱኝ፣ እንድትረዱኝ እንጂ ምንም እንድታረጉልኝ አልፈልግም። እንድትረዱ ለምን ሰው የፈለገውን ሊል ይችላል፣ የፈለገውን ሊቀይር ይችላል። እውነታው ግን እንደዛ ነው። ብዙዎቻችሁን comment ስላየው ነው ጉዞ ወደ ወሎ እያልክ ነበር። እኔ እውነትም የወሎ አማራን ሕዝብ ላስጨርስ አንድ ነገር ወይ ደግሞ ተው የአማራን አንድ ነፍስ ለማስወጣት አንድ ብር አዋጥቼ ወይ ደግሞ እንዲዋጣ ካደረግኩ አላህ አያድነኝ፣ ወደ ጤና ያመልሰኝ። ይሄን ነው የምላችሁ። አንድ ነፍስ እንዲወጣ ምክንያት ከሆንኩ አንድ ነፍስ እንዲተርፍ እንጂ ማለት ነው፣ አንድ ነፍስ እንዲሞት የአማራ ልጆች ምን አደረጉኝ? እኔ ስታስቡት አማራ ምን አደረገኝ? የአማራ ልጆች ምን አደረጉኝ? እኔ እንደዛ አይደለሁም። ወላሂ አንድ ነፍስ ለመውጣት አይደለም፣ አንድ ነፍስ እንድትገደል አይደለም፣ አንድ ነፍስ እንዲቸገር ካደረግኩ አላህ በሰላም ወደ ልጆች ያመልሰኝ ማለት ነው። ይሄ ነው እውነታው። እየተናገርኩ ያለሁትም እንደዛ ነው። የትግራይ ልጆች፣ ሌሎቻችሁም የትኛውም ሰው እኔ እንደዛ ከተረዳችሁኝ ማለቴ ነው እንጂ አይ አጥፍቻለሁ ማለት የለም። እስከ ኖርኩ ድረስ ልናገር እችላለሁ። አዎ፣ ሰው comment ላይ የሆነ አንዳንድ ነገር ሲጽፍ ልናገር እችላለሁ። ግን ተሳስቼ ዘር የጠራሁበት ቪዲዮ አታመጡልኝም። እንደሚያናደዱ ስለሚያውቅ ፋኖ እላለሁ እንጂ እኔ የትኛውም ዘር የትኛውም ሃይማኖት እንዲጎዳ ሰርቼም አላውቅም፣ ነገም አልሰራም። ከእናንተ አሁን እየፈለኩ ያለሁት በሃይማኖታችሁ ጸሎት እንድታደርጉልኝ፣ በስህተት የተረዳችሁ አይ እንደዛ አይነት ሰው አይደለሁም፣ እናንተ እንደምትሉኝ ዘረኛ ምናምን አይደለሁም። ጸሎት ብቻ ነው ከእናንተ እንፈልገው። ገባችሁ? ጸሎት ብቻ ነው ከእናንተ እንፈልገው እንጂ ምንም አይነት ነገር እኔ ከማንም አልፈልግም። ጸሎት ብቻ ነው የምፈልገው።
እንደዛ እንድትረዱኝ ነው የምፈልገው ብያለሁ። እኔ እንግዲህ የሰው ልጅ ነኝ፣ መናገር ስላለብኝ ነው የተናገርኩት። ሁላችሁንም እወዳችኋለሁ። በዘር በሃይማኖት ሳለያችሁ ትናንትም እንደዛ እያልኩ ነበር። አሁንም እንደዛ ነው የምለው። የፈለገ ነገር ራሱ እኮ ሰው የእኔ ችግር የለውም፣ የስራ ይስጠኝ። አዎ፣ አንዳንድ ልጆች አማራ ላይ ግፍ ሰርቷል ትላላችሁ። የስራዬን ይስጠኝ፣ በቃ የስራዬን ይስጠኝ። ሰው የስራውን በቆሎ አንድ ነገር ልንገራችሁ፣ በተለይ የአማራ ልጆች ማለት ሰው በቆሎ ዘርቶ ጤፍ አይጠብቅም። ሰው ጤፍ ዘርቶ ባቄላ አይጠብቅም። አላህ የስራዬን ይስጠኝ። እኔ እፈልጋለሁ የስራዬን እንዲሰጠኝ። ለምን? ሆዴን ስለማቅ፣ ፈጣሪ የሆድን ስለሚያይ፣ ገባችሁ? የስራዬን እንዲሰጠኝ ፈጣሪ እፈልጋለሁ። እኔ ራሴ እፈልጋለሁ። የሰውን ስራ እንዴት የሰውን ስራ ይሰጠኛል? እንዴት በቆሎ ዘርቼ ባቄላ እጠብቃለሁ? ይሄ ያስማማናል። ብዙሀን የአማራ ልጆች ማለት ነው። ይሄ ነገር ያስማማናል። ተንኮል ወይ ሴራ ወይ group የአማራን ሕዝብ ለማስጨረስ የፋኖ ምናምን ጅኒ የምትሉትም ማለት ነው። የስራ የሰው የስራውን እንዲያገኝ እፈልጋለሁ። ስለዛ ግፍ ከዋልኩባችሁ የስራዬን አገኛለሁ። አብሽሩ፣ እንደዛ ተረዱኝ። ደግሞም አንድ ነገር የምነግራችሁ ኢትዮጵያዊ ሲባል እኮ ይቅርታ ባይ ነው። አንድ ሰው እኔ የኔን የስራዬን ስጠኝ ብዬ ደምድሜዋለሁ። ችግር የለውም፣ ጸሎት አድርጉልኝ፣ የስራዬን ደግሞ ይስጠኝ። ግን አንድ ሰው ራሱ ሰውን ገሎ ራሱ ገድዬ ገድዬ ራሱ መጥቼ ይቅርታ ካልኩ እኮ ከራስ ከይቅርታ የበለጠ ነገር እኮ የለም። ይቅርታ እኮ ሁሉን ነገር ይጨርሳል። ይቅርታ እያልኩ ራሱ እዚህ አንዳንድ ነገር የምጽፉ ልጆች አሉ። አልቀየማችሁም። ለምን አልተረዳችሁኝም? አንድ ቀን ትረዱኛላችሁ። ለዛ ነው። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ እና እያልኩ ያለሁትም በኦሮምኛም ሌላ ነገር ቢሆንም የእናንተን ክፋት።